በኢትዮጵያ ኢንዱስትሪዎች የገጠሟቸውን ችግሮች በመፍታት ምቹ ሁኔታን ለመፍጠርና ዘርፉ ለኢኮኖሚው ተገቢውን አስተዋጽኦ እንዲያበረክት ለማስቻል አልሟል የተባለው ኢትዮጵያ ታምርት ንቅናቄ በይፋ ተጀምሯል። የኢንዱስትሪ ሚኒስቴር ባለፈው ቅዳሜ ንቅናቄውን ሲያስጀምር ጠቅላይ ሚኒስትር አብይ አህመድን ጨምሮ የተለያዩ ሚኒስትሮችና ከክልሎች የመጡ አምራቾች ተገኝተው ነበረ።
አምራች ኢንዱስትሪዎች በገጠማቸው ዘርፈ ብዙ ችግር ምክንያት ከጊዜ ወደ ጊዜ የማምረት አቅማቸው እየወረደ መሄዱ አሳሳቢ ስለሆነ ይሄን በጋራ የመፍታት አስፈላጊነትን መነሻ በማድረግ፣ ሶስተኛው በ2022 ኢትዮጵያ ልታሳካ የያዘቻቸው ትልልቅ ሀገራዊ የብልጽግና ግቦች ግፊት ነው።
ኢትዮጵያ ታምርት የተሰኘውን ንቅናቄ ለማሳካት መንግስትና ሌሎች የሚመለከታቸው አካላት በጋራ ይሰራሉ ብለዋል ሚኒስትሩ።
እኛ ዛሬ የምንጀምረው ንቅናቄ በሚቀጥሉት 10 ዓመታትም ያስቀመጥነውን ግብ እስከምናሳካ ድረስ በሚቀጥልበት መንገድ ነው እንደ አንድ ምሰሶ አድርገን የወሰድነው። የምርቶችና የአመራረት ሂደቶችንም ተወዳዳሪ የማድረግ የጥናትና ምርምር ችግር ፈችነትንም በዚህ ውስጥ አብሮ የሚታይ ነው። እንግዲህ ይህንን በምናሳካበት ጊዜ የባለድርሻ አካላት ግንዛቤ ያድጋል። የዘርፉን የመሰረተ ልማትና የመንግስት አገልግሎት አቅርቦቱን እናሻሽላለን። ስራ ያቆሙ ኢንዱስትሪዎችን ወደ ስራ እናስገባለን። የማምረት አቅማቸውንም በዚያው ልክ እናሳድጋለን። አዳዲስ ኢንቨስትመንቶችን እናመጣለን። ነባሮችንም በማስፋፋት ረገድ በዘርፉ የሚታዩትን የስራ ዕድል ፈጠራ ክፍተቶችን እየሞላን እንሄዳለን። የአምራች ኢንዱስትሪዎች እድገትና ተወዳዳሪነት የማፋጠኛ ማበረታቻ ፕሮጀክቶችን በመቅረጽ እነሱን ተግባራዊ በማድረግ የተሻለ የማኑፋክቸሪንግ ኢንዱስትሪ ሁኔታ በሀገራችን ላይ እንዲኖር ማድረግ እንችላለን ማለት ነው።
በዚህ መርሃ ግብር ወቅትም ቀደም ሲል በሰሯቸው ስራዎች ውጤታማ ናቸው የተባሉ 81 አምራቾች በስድስት ዘርፎች ተሸልመዋል። የስራ ዕድል መፍጠር፣ የውጭ ምንዛሬ ማስገኘት እንዲሁም ግብርን በታማኝነት መክፈል የሚሉት ደግሞ ከሽልማት መስፈርቶች ውስጥ ዋና ዋናዎቹ እንደነበሩም ሰምተናል።
የአሞር ሌዘር ባለቤት ነኝ። እንግዲህ እኛ የምንሰራው luxury ቆዳዎች ላይ ነው focus ያደረገው የኔ ድርጅት። ዛሬ እንዳያችሁትም የተለያዩ በጣም ቆንጆ የሚባሉ ምርቶችን ለማሳየት አቅርበናል። Logo ም slogan ኑም ደስ ይላል። ኢትዮጵያ ታመርታለች ነው የሚለው። እኛ ልጆቿ ደግሞ እንሰራለን።
እንደምታውቁት በዚህ በአጎዋ በተያያዘ ያለብንን ጫና ልንመክት የምንችልበት ነገር ነው። Local ያሉ አምራቾችና ሰፊዎች ጋር ትልቅ የንግድ ትስስር ይፈጥራል። ስራውም ደግሞ ትልቅ market ነው። After all ማንኛውም ኢንዱስትሪ የሚያመርተው ነገር ገበያ ላይ ካልዋለ ትልቅ ማነቆ ነው እና ትልቅ market ነው። ነገ ከነገ ወዲያ ደግሞ በዘርፉ የሚኖሩ እድገቶች ይኖራሉና ወደ ኋላ ሄዶ የተለያየ ሽመናዎችን ማደራጀት፣ ወደፊትም ደግሞ የተደራጁና ዓለም የደረሰባቸውን የ finishing ስራዎች ለመስራት ትልቅ መንደርደሪያ ነው የሚሆነው።
እኛ አምራቾች ነን። ሳሙናና ፕላስቲክ፣ የተለያዩ ፈሳሽ፣ ደረቅና የፕላስቲክ ምርቶችን እናመርታለን። በጣም ተስፋ ሰጪ ንግግር ነው። ንግግሩ በራሱ ኢትዮጵያ ታምርት የሚለው ቃል በራሱ የበለጠ እንድታመርቺ የሚያደርግና የሚያነሳሳ ንግግር ነው። ደግሞ ታመርታለች። ከዚህ በተሻለ ውጤት ብዙ ዓመታት ሳይፈጁ የተሻለ ውጤት ላይ እንደምትደርስ ተስፋ አለ።
እኛም ደግሞ እንደ አምራች price ኣችንን segment ማድረግ፣ ሁሉን margin ሁሉንም client ማስደሰት አይቻልም። ስለዚህ ለይተን luxury ው ለ luxury፣ ለ medium ም እንደየ scale ኡ price አውጥተን የሁሉንም ሰዎች እንደ አምራች የሚያስደስት ነገር category ያችንን ለይተን፣ አንድ ሰው ወይም አንድ company ሁሉንም ማስደሰት አይችልም። ግን categorized አድርጎ specialized ማድረግ፣ አሁን እንደነዚህ አይነቶቹ hand made የሚሰሩት አንድ ናቸው። Piece ኡን ልድገመው ብትይ ራሱ አይደገሙም። ስለዚህ ያ exclusive ያደርገዋል። አንድ piece አንዴ ነው የሚሰራው። ያ ውድ ቢደረግም አይቆጭም። ልክ ሌላው ጋር ደግሞ ስትመጪ ሌሎች product ኦች ላይ ደግሞ በጣም በትንሽ ብር በጣም affordable የሚሆኑትን so scale ኡን ለይቶ ለማን ምን ላምርት ብሎ niche market ኡን ለይቶ አውጥቶ ማምረት ነው።
Of course ሁሉም ነገር አልጋ በአልጋ ነው አንልም እና sector ኡን specially textile sector intensive capital እና intensive labor የሚጠቀም ሴክተር ነው እና በዚህ ደረጃ መንግስት ፋይናንስ በጣም support እንዲያደርግ እንፈልጋለን። ምክንያቱም ትላልቅ ፕሮጀክቶችን ወደፊት እናስባለን፣ ሽመናዎችን እናስባለን፣ ወደፊት garment ኡን ሄደን ማሳካት እንፈልጋለን እና ፋይናንስ support እንዲያደርገን እንፈልጋለን። ከዛ ውጭ በ foreign currency ላይ ይሄ actual ሀገራዊ ችግር ነው፣ ግን የሚታይበት መንገድ ይህን ነገር ለማሳካት ይህን ነገር መስመር ለመያዝ ሀገራዊ አቅም እስኪደረጅ ድረስ አሁን በጀመሩት መልኩ support ኣቸውን እንዲቀጥሉልን ነው የምፈልገው።
እንግዲህ ይሄ እንዲሳካ ከሚያደርገው ነገር ብነሳ የሁሉ የሴክተር መስሪያ ቤቶች ቅንጅት ያስፈልጋል። ኢንቨስትመንት ቢሮ፣ ገቢዎች፣ ንግዶች፣ መብራት ኃይል፣ ውሃ፣ በቃ እያንዳንዱ ሴክተር መስሪያ ቤት ለዚህ ኢትዮጵያ ታምርት የሚለውን መሪ ቃል ግብ ለመምታት እሱ ያስፈልጋል። ይሄ እንዳይሆን ከሚያደርጉ ነገሮች መካከል እነዚህ ቢሮዎች በአግባቡ ስራቸውን ባልሰሩ ጊዜ ይሄ ኢትዮጵያ ታምርት የሚለው ቃል ወሬ ሆኖ ብቻ ሆኖ ይቀራል ማለት ነው። ሌላው በዋናነት ሰላም፣ የሀገራችን ሰላም በጣም ሊጠበቅ ይገባል። በተለይ የአምራች ኢንዱስትሪውን የሚጎዳ ከፍተኛ የሆነ ችግር ከምንም በላይ ከመንገድም ከውሃም ከሌላ ከዚህ ከመሬት ባሻገር ሰላም ሰብሮ የሚያልፍ ስለሆነ አምራች ኢንዱስትሪውን ከፍተኛ ጉዳት ስለሚያደርስ ሰላም ሀገራችን ላይ ቢሰፍን የበለጠ የማምረት ነገር ይኖራል ብዬ አስባለሁ።